የሕይወት መዓዛ በብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ። ምድራዊ ከሆነ ፍላጎትና ስሜት መላቀቅ። ከምድራዊ ፍላጎት መላቀቅ። ውድ የምክረ ቅዱሳን ቤተሰቦች፣ ዛሬ እንደ እግዚአብሔር ቅዱስ ፈቃድ ይዤላችሁ የቀረብኩት በአባታችን በብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ የቀረበልን መንፈሳዊ ምክር የሕይወት መዓዛ ከሚለው መጽሐፋቸው የተወሰደውን ከምድራዊ ፍላጎት እንዴት መላቀቅ እንዳለብን የሚያሳስብ መንፈሳዊ ምክር ነው። እነሆ ከምክራቸው ጋር አብረን እንሆን። ከምን አይነት ነገሮች መውጣት እንዳለብህ ታውቃለህ። ከምድራዊ ፍላጎቶችና ተስፋዎች መውጣት አለብህ። የመንፈስ ነጻነት ለማግኘት ከፈለክ እንደዚህ ያሉ ፍላጎቶችህን ካንተ ማራቅ ይኖርብሃል። የተወደድከው ወንድሜ ሆይ፣ እስኪ ወደ ልብህ ውስጥ በትንሹ ገብቼ በግልጽ እንዳወራ ፍቀድልኝ። ልቦናህን የተቆጣጠሩትና የሚያስጨንቁ ብዙ ተስፋዎች አሉ። ቀን ብቻህን ስትሆን እንደ ቀን ህልም የምታልማቸው፣ ሌሊት ስትተኛ ደግሞ እንደ ህልም የሚመጡብህ አስተሳሰብህን ሁሉ የተቆጣጠሩ ተስፋዎች አሉ። የምታውቃቸውና ልትክዳቸው የማትችላቸው የተወሰኑ ዓላማዎች አሉ። ታላቅ ሰው ሆነህ ለመታወቅ ብሎም ሌሎች እንዲያከብሩ ትፈልጋለህ። መልካም ስም ወይም ዝና፣ ስልጣን፣ ተጽዕኖ ፈጣሪ፣ ሀብት፣ ዕውቀት፣ ታላቅ የሆነ መጠሪያ ስም፣ መገለጫና የመሳሰሉት እንዲኖሩህ ተስፋ ታደርጋለህ። ምግብን፣ መኖሪያን፣ ልብስንና የተለያዩ ስጋን የሚያስደስቱ ነገሮችም እንዲኖሩህ ትጨነቃለህ። አንተ በዓለም እየኖርክ ሳይሆን ዓለም በአንተ ውስጥ እየኖረ ይመስላል። ዓለም ልብህን፣ አእምሮህን፣ አስተሳሰብህን፣ ፈቃድህን፣ ምኞትህንና ሁሉንም ነገር ተቆጣጥሮታል። መንፈስህ በእነዚህ ነገሮች ሁሉ እስረኛ ሆኗል። ስለሆነም ከእነዚህ ነገሮች ሁሉ መንፈስህ መላቀቅ ያስፈልገዋል። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። ገላትያ 5 ከቁጥር 17። ወንድሜ ሆይ፣ እነዚህ ሕይወትህን አስከፊ ያደረጉትን ተስፋዎችህና ፍላጎቶችህ ሁሉንም ለማሳካት አትችልም። እነዚህ ነገሮች አንተን እንድትተክዝና እንዳትረጋጋ አድርገውሃል። እነዚህ ነገሮችን ለማሳካት ብዙ ጊዜ አቅደሃል። መንገድ የሚመስልህን ሁሉ ነድፈህ ሞክረሃል። ግለሰቦች ጋር መክረሃል። ንድፍም አስቀምጠሃል። ወርደሃል፣ ወጥተሃል፣ ችግሮችህን ተጋፍጠሃል ወዘተ። ተስፋ ማድረግና መጠበቅ ደክሞህና ሰለችቶ ሊሆን ይችላል። ተስፋ ቆርጠህም በፍርሃት ውስጥ እየኖርክም ሊሆን ይችላል። ልፋትህና ጥረትህ በውድቀት የተደመደመ ስለመሰለህ የበለጠ አዝነህ እየኖርክም ሊሆን ይችላል። አደገኛው ነገር መንገድህን ስተህ ከሆነ ነው። ተስፋዎችንና ፍላጎቶችን ማሳካት ስላልቻልክ ወደ ማታለል፣ መስረቅ፣ ውሸት ገብተህ ከሆነ አደጋ ውስጥ ነህ። ድካም እንደተሰማህም አውቃለሁ። የሚገርመው ነገር እነዚህ ምድራዊ ፍላጎቶች ቢሳኩልህ እንኳ አያስደስቱም። ያቀድከውን ወይም የተመኘውን ሳታሳካ እንደገና ሌላ ትፈልጋለህ፣ ትመኛለህ። ጌታችን ኢየሱስ ክርስቶስ እንዲህ ብሏል፣ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። ዮሐንስ 4 ከቁጥር 13። አንደኛው ሲጠማ ሌላኛው የሌሎቹን ጥም ለማርካት ውሃ ይቀዳል። አንድ ሰው የበለጠ ውሃ በጠጣ ቁጥር የበለጠ ይጠማል፣ የበለጠ ውሃ ይፈልጋል። የተወደድከው ወንድሜ ሆይ፣ በጸጥታ ካንተ ጋር መወያየት እፈልጋለሁ። ዓለም ኃላፊ መሆኑን እያወቅህ ለምን ለዓለማዊ ፍላጎት ትንበረከካለህ? ዓለሙ ምኞቱም ያልፋሉ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 17። አንተና እኔ ለዚች ምድር እንግዳ መጻተኛ ነን። በዓለምና በውስጧ ከሚገኙ ነገሮች ሁሉ የምንለያይበት ሰዓት እየመጣ ነው። ከእናትህ ማኅፀን ስትወጣ ራቁትህን እንደሆነ ሁሉ ከዚህ ዓለምም ስትለይ ራቁትህን ነው።
ዓለምን ከክብርህ ሀብትህና ዕውቅና ትተሃት ወደ መቃብር እንድትገባ ተፈጥሮ ታስገድዳለች። በምድር ላይ ያለህ ያገኘኸውን ሀብትና ስልጣን፣ ዝና ወዘተ ቢኖርም ስጋህ ከመበስበስ እንዲሁም ለምስጥ እንደማይሆን የሚከለክል ነገር የለም። በፍርድ ቀን ራቁትህን ሆነህ ዓለማዊ ንብረትህን ትተህ በእግዚአብሔር ፊት ትቀርባለህ። ስለዚህ ምድራዊ ተስፋዎችህና ፍላጎቶችህ ሊያስጨንቁህ አይገባም። ዓለም የተፈጠረው ላንተ መሆኑን መዘንጋት የለብህም። ምድር የጻድቁን አቤል ደም ተቀብላለች። ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ስለምን ለራስህ ትቆፍራለህ? ኤርምያስ 2 ከቁጥር 13። ከኛ በፊት የነበሩት ቅዱሳን አባቶቻችን ምሳሌ ማድረግ እንችላለን። ዓለምና በውስጡ ያሉትን ነገሮች ባይንቁ ኖሮ ቅድስናን አያገኙም ነበር። በዓለም ላይ ፍላጎት፣ ፈቃድና ሀብት አልነበራቸውም። ምንም ስላልነበራቸውም በቀላሉ ከዓለም ርቀው ኖረዋል። ወንድሜ፣ አንተ ግን አሁንም የተወሰኑ ምድራዊ ፍላጎቶች አሉ። መዝገብህ ባለበት ልብህ ደግሞ በዛ ይሆናል። ልብህ የተሞላው በኃላፊው ክብር ነው። መንፈሳዊ ሕይወት በአንተ ዘንድ ዋጋውን አጥቷል። ይህ ሰይጣን ጌታችንን የፈተነው አይነት ፈተና ነው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ማቴዎስ 6 ከቁጥር 8 እስከ 9። ተመልከት፣ የምትፈልገውን ሁሉ አግኝተህ ነፍስህ ብትጎዳ ላንተ ምንድነው ጥቅሙ? እባክህ ነፍስህ ነፃ መሆን ትፈልጋለችና ወደ ልብህ ተመለስ። ከስሜቶችህ ተላቀቅ። አምስቱ የስሜት ሕዋሳትን በከፍተኛ ሁኔታ ታምናቸዋለህ። መንፈስህ ከተቃወማቸው በእርግጠኝነት መንፈስህን ትረግጠዋለህ። መቼ ነው ከስሜቶችህ ተጽዕኖ ነፃ ሆነህ የመንፈስህን ነፃነት የምታገኘው? አንተ የምታምነው በዓይንህ የምታየውን፣ በጆሮህ የምትሰማውን ወይም ደግሞ በእጅህ የምትነካውን ነው። ሌላውን ነገር ትጠራጠራለህ። የሚሆነው በምን ምክንያት ነው? ምክንያቱም ቀላል ነው። የምትኖረው ለስጋ የምታምነውን በስጋና በስሜቶችህ ስለሆነ ነው። በሁሉም አቅጣጫ ተመልክተህ የሚያይህ ከሌለ ኃጢአት ትሰራለህ። ምናልባት የሚያይህ ቢኖር ኃጢአቱን አትሰራውም ነበር። ነገር ግን ያየህ እንደሌለ እርግጠኛ ነህ። በርህራሄና በተግሣጽ የሚያዩ ዓይኖች አሉ። እነዚህን ዓይኖች አንተ አትመለከታቸውም፣ ምክንያቱም አንተ በስጋ ነው የምትመላለሰው። አንተ በመንፈስ ከሆንክና ከነዚህ ስሜቶችህ ነፃ ከሆንክ አንተም እንደ ነቢዩ ኤልሳዕ እንዲህ ትላለህ፦ በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን እኔ ዛሬ በእርሱ እገለጣለሁ። አንደኛ ነገሥት 18 ከቁጥር 15። በአደጋ ስትከበብ ግራና ቀኝ ትመለከታለህ። በአጠገብህ ምንም ከሌለ ያኔ ትፈራለህ። እግዚአብሔር ግን በቀኝህ ስለሆነ አትፍራ። አንተ ግን አታየውም፣ ምክንያቱም ዓይኖችህ ምድራዊውን እንጂ መንፈሳዊውን ነገር ማየት ስለማይችሉ ነው። መንፈስህ ከስጋዊ ስሜት ተጽዕኖ ነፃ ሆኖ እንዲህ እንድትል እመኝልሃለሁ። መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራልና። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10። መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉንም ይመረምራልና። በደስታ እንድትሞላና እግዚአብሔር በቀኝህ ሆኖ እንድትመለከተው ነፃ ሁን። በሞት ጥላ መካከልስ እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህም ምርኩዝህም እነርሱ ያጸኑኛል። መዝሙር 23 ከቁጥር 4። በል። የነቢዩ ኤልሳዕ ሎሌ ግያዝ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም አይቶ ፈራ፣ ተስፋም ቆረጠ። ነገር ግን መንፈሳዊ የሆነው ነቢዩ ኤልሳዕ አልፈራም ነበር። በሥጋውያን ዓይን የማይታየውን አየ፣ መስማት የማይችለውንም ሰማ። የሎሌውን ዓይን ከፍቶለት እንዲያይ ወደ እግዚአብሔር ጸለየ።
እግዚአብሔርም ዓይኑን ገለጠለት፣ አየም። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። ሁለተኛ ነገሥት ምዕራፍ 6 ከቁጥር 17። የስሜት ሕዋሶችህን ማመን የለብህም፣ ምክንያቱም ደካማ ናቸው። መንፈሳዊ የሆነውን ነገር መረዳት አይችሉም። ከብዙ ቀን በኋላም በምድር ላይ ዝናብ አልዘነበም፣ ወንዙም ደረቀ። ተነስተህ በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራጭ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኙ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነው እንሞት ዘንድ ጥቂት እንጨት እሰብራለሁ አለች። ኤልሳዕም አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድር ላይ እግዚአብሔር ዝናብ እስከሚጥልበት ቀን ድረስ ዱቄቱ ከማድጋው አያልቅም፣ ዘይቱም ከማሰሮው አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱ ቤቷም ብዙ ቀን በሉ። በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱን ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም። ሁለተኛ ነገሥት 17 ከቁጥር 7። ደቀ መዝሙሩ ኤልሳዕ በእምነት ያደረገውን ቅዱስ መጽሐፍ ሲናገር እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልሳዕም በአውሎ ነፋስ ወደ ሰማይ ወጣ። ኤልሳዕም የወደቀውን መጎናጸፊያ አነሳ፣ ተመልሶም በዮርዳኖስ ዳር ቆመ። ኤልሳዕም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልሳዕ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲያና ወዲህ ተከፈለ፣ ኤልሳዕም ተሻገረ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 12። የተከበርኩ ጓደኛዬ፣ ያንተ ዓይኖች ሁሉንም ቁሳዊውን ነገር እንኳ ማየት አይችሉም። ባለማየት ምክንያት እያሉ እንደሌሉ የምትቆጥራቸው ቁሳዊ አካላት አሉ። የምታያቸው ምናልባትም በማይክሮስኮፕ ታግዘ ሊሆን ይችላል። ማይክሮስኮፕ ባይኖርና እነዚህን ጥቃቅን ነገሮች በዓይን ማየት ባትችል የሉም ብለህ መደምደም ትችላለህን? ይህ እንግዲህ በቁሳዊ ነገሮች ነው። በመንፈሳዊ ሕይወትማ የማታያቸው ነገሮች ምን ያህል ይበዙ? መንፈሳዊውን ሕይወት በተመለከተ መንፈስ እንዲመራ ፍቀድ። መንፈስህን ለሥጋህ እንዲታዘዝ አትጫነው። በነጻነት እንዲበር በአምልኮ ዓለም ውስጥ እንዲዋኝ ፍቀድለት። ሳያዩ የሚያምኑ ብፁዓን ናቸው ዮሐንስ 20 ቁጥር 29 እንደተባለ ኃላፊ የሆነ ፍጥረታት ማየት የማይችሉትን ቅዱሳን እንዳዩ ሰምተሃል። ይህ የሆነው ለሥጋቸው ፈቃድ ስላልተገዙ ነው። እንዲያውም ሥጋቸውን ለመንፈሳዊ ተጋድሎ ተጠቅመውበታል። የስሜት ሕዋሳችን ለመንፈስ መታዘዝ አለባቸው እንጂ መንፈሳችን ለስሜቶቻችን መገዛት የለበትም። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ አሜን። የምክረ ቅዱሳን ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በየጊዜው የምንለቃቸው መንፈሳዊ ምክሮች ወደ እናንተ ይደርሳሉ። Like በማድረግ ለብዙ እንዲደርስ ተባበሩ።
ሆይ ቸር ሆይ ናና፣ ቸር ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
ቸሩ ሆይ ለዓይነ ስውር መሪ፣ ምርኩዝ መመኪያነ፣ አንተን የሚመስል ምንም ነገር የለም።
ቸሩ ሆይ ቸሩ ሆይ ቸሩ ሆይ ቸሩ ሆይ
ምሕረትና ፍቅር ወሰን ወደር የለው።
ቸሩ ሆይ ቸሩ ሆይ
ሳንወድ ወደድከን፣ ፈልገ ጠራኸን።
ቸሩ ሆይ ቸሩ ሆይ
ቸር ሆይ ናና፣ ቸር ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
ቸሩ ሆይ ሰምተህ እንዳልሰማ፣ አይተህ እንዳላየ፣
ቸሩ ሆይ ቸሩ ሆይ
ሁሉን ታልፈዋለህ።
ቸሩ ሆይ
ፍቅራዊ አባት ነህ።
ቸሩ ሆይ
አማኑኤል ጌታ፣ ቸሩ ፈጣሪያችን፣ ውለታ ብዙ ነው።
ቸሩ ሆይ ቸሩ ሆይ ቸሩ ሆይ
ለእኛ የዋልክልን።
ቸሩ ሆይ
ቸር ሆይ ናና፣ ቸር ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
ቸር ሆይ በከብቶች ማደሪያ፣ በዚያች ትንሽ ግርግም ተወልዶ አዳነ።
ቸሩ ሆይ ቸሩ ሆይ ቸሩ ሆይ
ጌታ መድኃኔዓለም።
ቸሩ ሆይ
እልል በሉ ሰዎች፣ አንድ ላይ ዘምሩ፣ ስብሐት ለእግዚአብሔር በአርያም በሉ።
ቸሩ ሆይ ቸሩ ሆይ ቸሩ ሆይ ቸሩ ሆይ
ቸር ሆይ ናና፣ ቸር ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።